ወሩን ሙሉ ጨረቃን ቢመለከቷት በየቀኑ የተወሰነ ቅርጿን ስትቀይር ያስተውሏታል። ይህም ሁኔታ የሚሆነው ጨረቃ ምድርን በመዞር ውስጥ በምትኖርበት ቦታ ነው። ታዲያ ይህ ሙሉ process ለአንድ ወር የሚቆይ ይሆናል። ነገር ግን ቢያንስ በዓመት ሁለቴ ብቻ የሚከሰት እንግዳ የሆነ ነገር አለ። ይህም የሚሆነው ጨረቃ በምድር ጥላ ከፀሐይ ብርሃን ስትሸፈን ነው። በዚህም ሳቢያ ለተወሰነ ጊዜ ብቻ ያልተለመደ መልክ እንዲኖራት ያደርጋል። ከምድር ስትታይ ጨረቃ ወደ ጨለማነት ትቀየርና ወዲያው ደግሞ ወደ ደማቅ ቀይነት ትለወጣለች። ከተወሰነ ቆይታ በኋላ ደግሞ ወደ normal ነት ትመለሳለች። ይህም lunar eclipse ይባላል። ይህን ሁኔታ ከ space ብንመለከተው እንዲህ አይነት ሁኔታ እናያለን። መጀመሪያ ጨረቃ penumbra በሚባለው ሁኔታ ታልፋለች። ይህም ጨረቃ በከፊል ጨለም እንድትል ያደርጋታል። ከዚያም ጨረቃ መጓዟን ስትቀጥል umbra ወደ ተባለው ቦታ ትደርሳለች። እዚህ ሙሉ በሙሉ ከቀጥተኛ የፀሐይ ብርሃን ትታገዳለች። ታዲያ ሙሉ በሙሉ ከፀሐይ ብርሃን ከታገደች ለምንድን ነው ቀይ የሆነችው? የፀሐይ ብርሃን በምድር ጫፍ በኩል ሲያልፍ የግድ ረጅምና ወፍራም በሆነው የምድር ከባቢ አየር ወይም atmosphere ማለፍ ይኖርበታል። እንደ ሰማያዊ አይነት አጭር wavelength ያላቸው የብርሃን አይነቶች በምድር atmosphere አማካኝነት ወደ ሌላ ቦታ ይበተናሉ። እናም ብርሃን ወደ ጨረቃ የሚያደርገውን ጉዞ ሲጨርስ እንደ ቀይ ያሉ ረጅም wavelength ያላቸው የብርሃን አይነቶች ብቻ ስለሚቀሩ ነው ጨረቃ ደም መስላ የምትታየን። ምድር ላይም ፀሐይ በምትጠልቅበት ወቅት ሰማዩ ደም መስሎ የሚታየን በዚሁ አይነት ሁኔታ ነው። የጨረቃ ግርዶሹ ወይም eclipse ኡ ሲያልቅ ጨረቃ ከተሸፈነችበት ወጥታ ወደ normal ሁኔታዋ ትመለሳለች። በአጠቃላይ ይህ ሁላ process ለተወሰኑ ደቂቃዎች ብቻ ስለሚሆን የሚቆየው በደረሱበት እንዳያመልጡ።